ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል አቶ ገዱ አንዳርጋቸው ከኃላፊነታቸው ተነስቷል። ጠቅላይ ሚኒስትር አብይ አህመድም አዲስ ሹመቶችን ሰጥቷል። እንመለከተዋለን። በአዲስ አበባ የኮቪድ ታማሚዎች ቁጥር ጨምሯል ተብሏል። በያዝነው ሳምንት ሌላኛው ጉዳያችን ነው። የትግራይ ታዳጊዎች ወዴት አሉ? በዝርዝር የምንመለከተው ሌላኛው ጉዳያችን ነው። እዛው ትግራይ ላይ ቆይተን የህወሓት ቡድን በባድመ ራማና ዛላምበሳ አቅጣጫ ከፍተኛ ኃይል አሰልፎ ውጊያ ከፍቶ የነበረ ቢሆንም ጉዳት እንደደረሰበት ተገልጿል። ከውጪ እስራኤል ካሁን በኋላ የሚሰነዘርባትን የሚሳኤል ጥቃቶች ለመመከት የ2 ዶላር ወጪ እንደሚበቃት ገልጻለች። እነዚህና ሌሎች ጉዳዮችን እንነግራችኋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። አቶ ገዱ አንዳርጋቸው ከኃላፊነታቸው ተነስቷል። በአምባሳደር ሬድዋን ሁሴንም ተተክተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥቷል። በዚህም መሰረት አምባሳደር ሬድዋን ሁሴን በአቶ ገዱ አንዳርጋቸው ተይዞ የነበረውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትርነትን ቦታ ይዟል። አቶ ካሊድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ሚኒስትር ዴኤታ፣ አቶ ሄኖስ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር ሆነው ተሹመዋል። በተጨማሪም የሚከተሉትን ሹመቶች እንዲጸድቁ የህዝብ ተወካዮች ምክር ቤትን ጠይቋል። ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር፣ እንዲሁም አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ተደርገው ተሹሟል። በህዝብ ተወካዮች ምክር ቤትም እስኪጸድቅ እየተጠበቀ ይገኛል። በአዲስ አበባ በተያዘው ሳምንት በኮቪድ-19 የተያዙ ሰዎች ቁጥር ጨምሯል ተብሏል። በአዲስ አበባ በተያዘው ሳምንት ባለፈው አንድ ወር ከ15 ቀናት ከነበረው የኮቪድ የመያዝ ምጣኔ መጨመሩን የአዲስ አበባ ጤና ቢሮ አስታውቋል። የኮቪድ-19 በከተማ ደረጃ የሚያዙ ሰዎች ቁጥር መቀነሱና የየካ ኮተቤ የነበረው አንድ ታካሚ ድኖ መውጣቱ በቅርቡ መነገሩን ያስታወሱት የአዲስ አበባ ጤና ቢሮ የክትባት ዙሪያ አማካሪ አቶ ኃይሌ ካሳሁን በተያዘው ሳምንት ግን ከሚመረመሩት ሰዎች አንጻር በኮቪድ የሚያዙት ሰዎች ቁጥር መጨመሩን ገልጿል። አቶ ካሳሁን የኮቪድ-19 ስርጭት መጨመሩን እንደ ማሳያ ካነሱት ነጥቦች መካከል ከ15 ቀናት በፊት ከ5000 በላይ ሰዎች ተመርምረው 20 የማይሞሉ ሰዎች በኮቪድ መያዛቸውን ማረጋገጥ ተችሏልም ይላሉ። በተያዘው ሳምንት ግን 3000 ሰዎች ተመርምረው ከ100 በላይ የሚሆኑት ላይ የኮቪድ-19 መገኘቱን ተናግረዋል። ተጋላጭ ነኝና ምልክት ይታይብኛል የሚሉ ሰዎች በመጡበት ሁኔታ ብቻ ይህን ቁጥር መገኘቱን በማንሳት የምርመራ ተደራሽነቱ ቢሰፋ ቁጥሩ ከፍተኛ ሊሆን እንደሚችልም ይጠበቃል ብለዋል። በኮቪድ-19 የሚያዙ ሰዎች ቁጥርን ለመቀነስ የክትባት ስርጭቱን መጨመር ይገባል የተባለ ሲሆን በሰኔ መጀመሪያ ሳምንታትም ላይ ሶስተኛ ዙር የኮቪድ-19 ክትባት እንደሚጀመርም ተገልጿል። ትግራይ ደርሰናል። የህወሓት ቡድን በባድመ ራማና ዛላምበሳ አቅጣጫ ከፍተኛ ኃይል አሰልፎ ውጊያ ከፍቶ የነበረ ቢሆንም በሚገባ ተመቶ የቅጥረኞች ወታደሮቹን አስክሬን ሳያነሳ አዳዲስ ከባድ መሳሪያዎችንም አስረክቦ ፈርጥጧል። ሽረ፣ አድዋ እንዲሁም አዲግራት ሆስፒታሎች በቁስለኞች ተጥለቅልቀዋል። ከፍተኛ ቁጥር ያላቸው ከባድ መሳሪያዎችና ተተኳሽ ጥይቶችም ተማርኳል። ኤርትራ ፕሬስ ኤጀንሲ አማሪክ እንደዘገበው ሽረ፣ አድዋና አዲግራት ሆስፒታሎች በቁስለኞች ተጥለቅልቋል። አልበቃ ያለው ህወሓት የትግራይ ወጣቶችን አስገድዶ በማሰለፍ የኤርትራን ህዝብ አንገት ለማስደፋት ያደረገው ሙከራ በከባድ ምት ከሽፎበታል ተብሏል። የኤርትራ መከላከያ ኃይል ከወንበዴው የማረካቸውን ከፍተኛ ቁጥር ያላቸው ከባድ መሳሪያዎችና ተተኳሽ ጥይቶች ሲሆኑ በተለይም በራማ አቅጣጫ መረብ ወንዝ ዳር የወደቁትን ብዙ ቁጥር ያላቸው ሙት ቅጥረኞችን አስክሬን እስካሁን ሰዓት ማንሳት አልተቻለም። የኤርትራ መከላከያ ኃይል የኤርትራን ድንበርና ህዝቦቿን ከወንበዴዎች ለመጠበቅ ከመቼውም በላይ ተጠናክሮ በተጠንቀቅ ላይ ይገኛልም ተብሏል። እዛው ትግራይ ክልል ቆየት ብለን አንድ መረጃ እንንገራችሁ። የትግራይ ታዳጊዎች ወዴት አሉ? ሰሞኑን ደግሞ ዶቼቬሌ ከክልሉ ትምህርት ቢሮ አገኘሁት ባለው መረጃ ከ1 ሚሊዮን በላይ የሚሆኑ ህጻናት በትምህርት ገበታቸው ላይ አይደሉም የሚል ዘገባ ወጥቷል። እንደ ዶቼቬሌ ዘገባ ከሆነ ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ ሲሆኑ ከዚያ በላይ የሚሆኑት ግን የሉም። በዚህም መረጃ መሰረት ከሰባተኛ ክፍል ጀምሮ ያሉ ተማሪዎች በትምህርት ገበታቸው ላይ ከሌሉ እነዚህ ታዳጊዎች የት ነው ያሉት የሚል ጥያቄን ያጭራል።
ጥቅምት 24 2013 ዓ.ም ያቺ ጥቁር ቀን ስለ ሰላም ወዳድ ኢትዮጵያውያን ሲባል ባትፈጠር ይሻል ነበር። ዳሩ ምን ዋጋ አለው? የእብሪተኞች ትዕቢት የፈነዳበት ቀን ሆነች። ከሀገር በተዘረፈ ሀብት ልቡ ያበጠበት ጁንታ በዚያች ቀን ያውም በውድቅት ሌሊት የአገር ክደት ሰይፉን መዘዘ። ኦዲያባውን ብቅል ያወጧል እንዲሉ በአገር ክደትና ዘረፋ የሰከረው አሸባሪ ህወሓት እብሪቱን መቆጣጠር ተስኖት በመከላከያ ሰራዊት ሰሜን እዝ ላይ ክህደት በመፈጸም ኢትዮጵያን አፈርሳለሁ የሚል ቅዠቱን የአደባባይ ሚስጥር አደረገው። አሸባሪ ህወሓት ጥቅምት 24 አዳሩን በሰሜን እዝ ላይ ክህደቱን ፈጽሞ ማግስቱን ደግሞ አስቀድሞ ያዘጋጃቸውን አፈቀላጤ ሚዲያዎችን በመጠቀም የትግራይን ህዝብ ጦርነት ታውጆባል የሚል ማወናበጃ ወሬ በመንዛት ሲመቸው ትግራይን መቀበሪያ እናደርጋታለን፣ ሳይመቸው ሲቀር ደግሞ ተወረርን በማለት ህዝብ እያደናገረ የጦርነት ቅስቀሳውን ቀጥሎበት ነበር። የሰሜን ዕዝ ጥቃትን ተከትሎ በታወጀው የህልውናና የህግ ማስከበር ዘመቻ በተካሄደ ጦርነት እጃቸውን ለመከላከያ ሰራዊት የሰጡ የአሸባሪው ቡድን ታጣቂዎች አብዛኞቹ ታዳጊዎች መሆናቸውና ብዙዎቹም በዓይናቸው ያዩት በጆሯቸው የሰሙትም ሀቅ ነው። ከ2 ሳምንታት በፊት ሮይተርስ ባወጣው ዘገባ ደግሞ አሸባሪው ቡድን ወጣቶችን አስገድደው ለጦርነት እየመለመለ መሆኑን ነዋሪዎች አስተያየታቸውን ሰጥተዋል በማለት አስነብቦ ነበር። እንደ ሮይተርስ ዘገባ ከሆነ ደግሞ ነዋሪዎች አንድም ልጆቻቸውን ለአሸባሪው እንዲዋጉ መስጠት አለባቸው፣ አንድም ደግሞ በነፍስ ወከፍ ከ10 ሺህ ብር ያላነሰ ለቡድን ማዋጣት አለባቸው። ይህንን ካላደረጉ ግን ለእስርና እንግልት ይዳረጋሉ። ለጦርነት ከሚመለመሉት ውስጥ ደግሞ ለታዳጊዎችና ወጣቶች ላይ ከፍተኛ ትኩረት እንደሚሰጥም ዘገባው ያትታል። አሁንም መንግስት በክልሉ የሰብአዊ ድጋፍ ያለ ገደብ እንዲደርስ በሚል የተናጠል የተኩስ አቁም ላይ ቢሆንም አሸባሪው ቡድን ግን አሁንም የጦርነት ነጋሪት መጎሰሙን አላቆመም። ታዳጊዎቹም ከትምህርት ገበታቸው ላይ ተነስተው አንድም ተገደው አንድም ታላቋን ትግራይ እንገነባለን በሚል ቀቢጸ ተስፋ ተታለው በማሰልጠኛ ተቋማት በጦር ግንባር መሆናቸውን የሚያመላክቱ መረጃዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ ከ300 ሺህ በላይ ወጣቶች የት እንደገቡ ጠፍተውብኛል ሲል የክልሉ ወጣቶች ማህበር ከወራት በፊት መግለጫ አውጥቶ እንደነበረም አይዘነጋም። አሸባሪ ህወሓት እኔ ካልመሯት ኢትዮጵያ ትፈርሳለች ለሚለው ቅዠቱ የምስኪን ደሃ ልጆችን የጥይት ማብረጃ እያደረጋቸው ነው። ይሁን እንጂ ድርጊቱን የሚቃወሙ አካላት ወደፊት አለመግፋታቸውና የዝምታው መስፈን ታዳጊዎችን ዋጋ እንዲከፍሉም አድርጓቸዋል። በመጨረሻም እስራኤል ካሁን በኋላ የሚሰነዘሩባትን የሚሳኤልና ሌሎችንም ጥቃቶች ለመመከት $2 ብቻ እንደምታወጣ ገልጻለች። እስራኤል ጨዋታ ቀያሪ ያለችውን የጨረራ ቴክኖሎጂ በቀጣዩ ዓመት ተግባር ላይ እንደምታውልም አስታውቃለች። እስራኤል ጨዋታ ቀያሪ ያለችውን በጨረራ ቴክኖሎጂ ሌዘር የሚታገዘውን Iron Beam የተሰኘ ዘመናዊ የመከላከያ ቴክኖሎጂ በቀጣይ ዓመት ተግባር ላይ እንደምታውለውም አስታውቃለች። የጨረራ ቴክኖሎጂን በመጠቀም ሞርታር፣ ሮኬትና ሰው አልባ አውሮፕላኖችን ወይም ድሮኖችን ለይቶ እንደሚመታ የተነገረለት ዘመናዊ ጦር መሳሪያ የጎበኙት ጠቅላይ ሚኒስትር ናፍታሊ ቤኔት ጨዋታ ቀያሪ ሲሉም ገልጸውታል። ቤኔት ጨዋታ ቀያሪ ስላሉት የመከላከያ ቴክኖሎጂ ሲያወሩ በ Iron Beam ጠላት የሚተኩሰውን ብቻ ሳይሆን ኢኮኖሚውንም እንመታለን ብሏል። እስራኤል Iron Dome ን መሰል የመከላከያ ስርዓት በመጠቀም የሚሰነዘሩባትን የሚሳኤልና ሌሎች ጥቃቶች አየር ላይ ስታመክንና ከተሞቿንም ከውድመት ስትታደግም ነበር። ሆኖም Iron Dome እንዲሁም ሌሎች የመከላከያ መንገዶች ከፍተኛ ወጪን የሚጠይቁ ናቸው። በመቶ ሺዎችና በሚሊዮን ዶላሮች የሚጠጋ ወጪን ማውጣትም ግድ ይል ነበር። ነገር ግን አሁን ይህ ቀርቷል ተብሏል። Iron Beam የሚጠይቀው ተተኳሾችን በሚያመክንበት ወቅት የሚጠቀመው የኤሌክትሪክ ፍጆታን መሸፈን ብቻ ነው። ይህም $2ን ብቻ የሚጠይቅ ነው ብለዋል ጠቅላይ ሚኒስትር ቤኔት። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን።